ያም ሆኖ ገንዘብ አይኖረን እንጂ ፍቅር ስላለን ያንኑ ሰብስበን ያመጣነውን ገራባ ደስ በሚል ምርቃና ፏ ብለንበት ወደ አመሻሹ ላይ መኖ ፍለጋ ተበታተንን። እንደተለመደው እኔና ፈላ አብረን በአንድ አቅጣጫ፣ ሁለቱ ጓደኞቻችን በሌላ አቅጣጫ ስንሰማራ ሜሪ ብቻዋን ቀረች። "ሜሪ፣ ብቻሽን ከምትሆኚ ከእኛ ጋር ነይ" አለ ፈላው ወደ ኋላ ዞሮ። አንገቷን በማወዛወዝ እንደማትመጣ ነገረችን። "በቃ እኛ እስክንመጣ የትም አትሄጂ፣ ደግሞ እንዳይደብርሽ እሺ" አለ ፈላው ከልብ በመነጨ ፍጹም መሳሳት። አሁንም አንገቷን አወዛወዘችው። እሺ ማለቷ ነበር። ሁላችንም ከተሰማራንበት ስንመለስ እድል የቀናን ያገኘነውን ያልተሳካለትን ባዶ እጁን ተሰባሰብንና ያለችውን ተቃምሰን መንገዱ ጭር ሲልና ሰው ሁሉ በቤቱ ሲሳተር የምንተኛበት ካርቶኒ ኬሻችንን ከደበቅንበት ቦታ አምጥተን ከአንዱ በረንዳ ላይ ጥግ እንይዛለን። ሀሳብ የለ፣ ጭንቀት የለ፣ ስቃይ የለ። ሞዝቦልድ አልጋ ላይ የውጭ የአገር ብርድ ልብስ ለብሶ ከሚተኛ ሰው ይልቅ ደስ የሚል እንቅልፍ ተኝተን እናድራለን። ብቻ ከተኛን በኋላ አንዳንድ ክፉ ፖሊሶች መጥቶ ደብድቦ ካልቀሰቀሱንና ካላባረሩን ምንም እንቅልፍ የሚያሳጣን ነገር አይኖርም ነበር። ሁኔታዋን እንከታተላለን በተባባልነው መሰረት ፈላው በየጊዜው በሜሪ ላይ ድብቅ ክትትሉን በሚያደርግበት ወቅት አንድ ነገር ማግኘቱን ለእኔን ብቻ ሹክ አለኝ። ከፈላው ባገኘው ጥቆማ መሰረት እኔም ነገሩን መመርመር ጀመርኩ። ለካስ ማሙሻ በሚመጣበት ጊዜ እኔና ሌሎች ጓደኞቻችን በዳቦ እየሸወደ አይኑን በሜሪ ላይ ጥሎ እንደ ንስር ያንዣብብ ነበር። አፉን ከፍቶ በፍቅር የሚዋኙ የሜሪን አይኖች ለማማለል በቁንጅናዋ ፈዞ ሲመለከታት ያቺ ድሮ የሚያውቃት ውብና ማራኪዋ ሜሮን ከፀሐይ ይልቅ የምታበራ፣ ከጨረቃ ይልቅ የደመቀች፣ ከአበቦች የፈካች ሆና ታየችው። ከዱሮው እልፍ ጊዜ የተዋበችና ያበበች ከመምሰሏም በላይ ከውበቷ ላይ ሌላ ውበት ሲቀዳ ሲያይ የዓለምን ሁሉ ውበት ለብቻው የተሸከመች ያህል ተሰማው። ሜሪ በየደቂቃው ማማሯ እየጨመረ ከከንፈሯ ላይ ወለላ ማር ሲጠባጠብ ታየው። ማማሯ እየበዛ በሄደ መጠን ማሙሻም መገረምና መውደዱንም በዚያ መጠን እየበዛ ስለሄደ አይኑን ተጠራጠረ። ህልም ናት ወይስ ሰው ናት? ሰው ናት ወይስ መንፈስ ናት? የፈጣሪ አለ። እቺን ውብ ያየ ሰው እውነት የጎዳና ተዳዳሪ ናት ብሎ ማን ያምናል? እናቱ የጎዳና ተዳዳሪ ማፍቀሩን ብትሰማ በድንጋጤ ልቧ ቀጥ ብሎ እንደምትሞት ያውቃል። ከሜሪ ውበት ይልቅ የምታያቸው ክብራቸው በመሆኑና የጎዳና ተዳዳሪዎች ዘራቸው፣ ማንነታቸው የማይታወቅ ወፍ ዘራሽ እንደሆኑ ስለሚታሰብ ዘመድ አዝማድ ምን ይለኛል ማለቱ አይቀሬ ነው። ለጎረቤቶቿስ ምን እላቸዋለሁ እንደምትላይ ሳይታሰብ ሳይታለም የተፈታ ነው። ቤተሰቦቿ ለወግ ለማዕረግ ሲሰባሰቡ የማን ዘር ናት፣ የማን ልጅ ናት ሲሉ በእፍረት አንገቷን ከማቀርቀሯ በፊት የሞትን ጽዋ መጎንጨት እንደምትመርጥ ምንም ጥርጥር የለውም። አባቱ እንኳን ቶሎ ይረዳል። አሰላስሎ የሚመለከት ነቂ አባት በመሆኑ ቀለል አድርጎ ያየው ይሆናል። እናቱ ግን ግትር ናት። አንዴ እምቢ ካለች መላእክት ሰይፋቸውን መዞ ከፊቷ ቢቆሙ እንኳን የምትመለስ አይደለችም። ምን እንደሚሻል እያሰበ የአእምሮ ችግር እንደገጠመው ሰው ለብቻው ሲያወራ ቆይቶ ድንገት ከእንቅልፉ እንደባነነ ሰው በድንጋጤ ግራ ቀኙን ተመልክቶ ማንም እንዳልሰማው ካረጋገጠ በኋላ የእፎይታ ትንፋሽ ተነፈሰ። በሚያየው ሁሉ አይኑን ማመን ስላቃተው ሜሪ መንፈስ ሳትሆን ሰው ስለመሆኗ ሙሉ በሙሉ እርግጠኛ ለመሆን በእጁ መንካት እንዳለበት ወሰነ። የመጽሐፍ ቅዱሱ ቶማስ በሚያየው ሳይሆን በእጄ ነክቼ ካልዳሰስኩ እንዳለ ሁሉ ማሙሻም ዳግማዊ ቶማስ ሆነ። ማሙሻ ያለምንም ሰቀቀን እጁን ሰደደና ያንን ለግላጋ አንገቷን፣ የሚያማልለው ገላዋን፣ የበሰለ ብርቱካን የሚመስለው የተገጠሙ ከንፈሮቿን፣ ልክ ቀስተኛ የወረወረው ጦር የሚመስለው አፍንጫዋን፣ ብርሃን የሚነጥቁ አይኖቿን፣ ጉንጮቿንና ጆሮቿን ዳበሰ። አይኖቹ የሚያዩት ሁሉ አመነ።
የአምላክ የእጅ ጥበብ በሜሪ ላይ ብቻ ያለቀ መስሎ ታየው። ዓይኑ ያየው ሁሉ እውነት መሆኑን በእጆቹ አረጋገጠ። የአካሏና የነፍሷ ውበት ከሚያውቃቸው እልፍ ሰዎች እልፍ ጊዜ ከመብለጡ በቀር እንደ ማንኛውም ሰው ከስጋና ከደም ከአጥንትና ከጅማት የተሰራች ሰው መሆኗን አመነ። ነፍሱን የተቆጣጠረውና እረፍት የነሳውን የሜሪን ውበት ከማድነቅም አልፎ ለራሱ ሊያደርጋት ክፉኛ ቋመጠ። ማሙሻ ብልጥ ነው። ዝም ብሎ በፍቅር ከመጣ ሜሪ እሺ እንደማትለው ሙሉ በሙሉ እርግጠኛ ነበር። ስለዚህም አጋጣሚ ጠብቆ በጉልበት ለመጠቀም እኛን ከመጥቃት ውጪ ምንም አማራጭ አልነበረውም። እናም የፋሲካ በዓል ለማሙሻ ጥሩ አጋጣሚ ፈጠረለት። የፋሲካ በዓል ዕለት ሁሉም በልቶ ጠጥቶ ራሱን ለማዝናናት ማድረግ የፈለገውን ነገር ሁሉ በማድረግ ለራሱ ደስታ ለመፍጠር ሲጥር፣ ማሙሻ ደግሞ በሜሪ ላይ እቅድ ያወጣ ነበር። ከራሱ ሀሳብ ጋር ተግባብቶ ቀጥታ እኛ ወዳለንበት ቦታ መጣ። እንደ ድሮ በሳቅና በሰላምታ ሳይሆን በዱላና በድብደባ ተቀላቀለ። ያኔ ነፍሳችን ለማስመለጥ ሮጤን ስንበታተን ሜሮን ለብቻው አግኝቷት በዓይኑ አይቶ የተመኛትን፣ በእጁ ነካክቶ መንፈስ ሳትሆን ሰው መሆኗን ያረጋገጣትን ሜሪን ጉልበቱን ተጠቅሞ በልቡ የተመኘውን አገኘና ስሜቱን አብርዶ ተለያት። የልቡን ክፉ ማሻት ያለ ከልካይ ፈጸመባት። ለአጭር ደቂቃ እርካታ ሴትነቷን መስዋዕት አደረገው። ደስታዋን ከእንባዋ ላይ ቀዳ። ሜሪ አምርራ ስትጮህ የደረሰለት ማንም አልነበረም። ስቃይዋን አይቶ ማንም አላስጣላትም። ከጎዳና ሕይወት ይልቅ ያስቆጣትና የመረራት ቀን ያ ቀን ነበር። ያ ቀን ከእናቷ ጉያ የወጣችው ቀን ይልቅ አስበልጣ የጠላችው ቀን ሆነ። ሜሪ ያንን የስቃይ ጊዜ በሞትና በሕይወት መካከል ሆና የድረሱልኝና የአድኑኝን ጩኸትና ዋይታ ስታሰማ አንድም የአባከና የሚል ሰው አልነበረም። ማዳን ሲችሉ እያዩ እንዳላዩ በዝምታ አለፏት። በጨካኝ መዳፍ ውስጥ ገብታ እያዩ ማስመለጥ ሲችሉ እንባዋን ተራምዶ ሄዱ። ግን ለምንድን ነው ይሄ ሁሉ ግፍና በደል በእኛ ላይ የተከመረው? ስትል ደጋግማ ራሷን ጠየቀችው። መልስ የለም። ልቧ ላይ ተክቦ የነበረውን ወኔዋ እንደ አሸዋ ክምር ተናደ። ያቺ ብርቱ ታዳጊ ቀና ማለት እስኪያቅታት አንገቷን አቀረቀረችው። መፈጠሯን እስክጠላ ድረስ መሪር ለቅሶ አለቀሰች። የማይጠገን ስብራት ተሰበረች። የማይድን ቁስል ቆሰለች። የማይታከም ሕመም ታመመች። ጽልመት ወረሳት። መሳቅ ሳትጀምር ሳቋን ተነጠቀች። እንቡጧ ጽጌረዳ ተቀጠፈች። የማለዳዋ ጮራ ቶሎ ጠለቀች። ስትጮህ እያዩ ባለፋት ሁሉ ላይ አዘነች። የሚራራ ባለማግኘቷ ተብከነከነች። ሕዝቡ ሲጮህ ሮጦ የሚደርስና ከችግር የሚያስጥል፣ ከተራብክ አብልቶ ረሃብን የሚያስታግስ፣ እንቅፋት እንኳን መትቶ ሰው ሊወድቅ ቢል እኔን ይድፋኝ ብሎ ራሱን የሚራገም ሕዝብ እንደሆነ ለማወቅ የማንንም ምስክርነት አያስፈልግ ይሆናል። ምክንያቱም ሁላችንም በሚገባ የሕዝባችን ርኅራኄ ስለምናውቅ። ነገር ግን ዛሬ ለምንድን ነው የጎዳና ተዳዳሪዎች ጩኸት በብዙ ሰዎች ዘንድ ከውሻ ጩኸት ያነሰባቸው? ትንሽ ከፍ ያለ ኑሮ የሚኖሩ፣ ቢያንስ የሚያድሩበት ቤትና የሚበሉት ምግብ ያላቸው ሰዎች የጎዳና ተዳዳሪዎችን ከጭቃ ተጥፎ የሰሩ እስኪመስላቸው ድረስ ንቀታቸው አይጣል ነው።